የሩሲያው ፕሬዚደንት ዛሬ ማለዳ ላይ ለምዕራባውያኑ መንግስታት ጥብቅ ማስጠንቀቂያ ሰጥተዋል። ቭላዲሚር ቭላዲሚሮቪች ፑቲን ለአምስተኛ ጊዜ ፕሬዚደንታዊ መንበሩን ማሸነፋቸውን ተከትሎ እሁድ ለሰኞ ወይም ትናንት ለዛሬ አጥቢያ በሩሲያና በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መካከል ቀጥተኛ ጦርነት የማይቀር ነው ብለዋል። ኤስቶኒያ በበኩሏ ፑቲን ከኔቶ ጋር ወደ ጦርነት ለመግባት ክፉኛ ፈርተዋል ስትል ተሳልቃለች። የልዕለ ኃያሉ ሀገር ፖለቲከኞች ደግሞ ሩሲያ ከዩክሬን ቀምታ በያዘቻቸው ግዛቶች ያደረገችውን ምርጫ እንደማይቀበሉት ገልጠዋል። ለአሜሪካ ፕሬዚደንታዊ ምርጫ እየተፎካከሩ ያሉት የሪፐብሊካን ፓርቲ እጩ የቀድሞው ፕሬዚደንት ዶናልድ ትራምፕ እኔ ካልተመረጥሁ የአሜሪካ ዴሞክራሲ ያከትማል ሲሉ አስጠንቅቀዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የ71 ዓመቱ ቆፍጣና ሰው በቀድሞዋ የሶቪየት ኅብረት ዘመን ተተክለው በክሬምሊን ቤተ መንግሥት ያደጉት፣ ወዲያም በስለላው ዓለም ኬጂቢን ጉድ ያስባለ ሚስጥር ከተደበቀባት ልብ እያወጡ ለዓለም የገለጡ ምሉእ የዘመኑ ፖለቲከኛ ናቸው ይሏቸዋል የዛሬውን የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን። እኒያ ሰው ዛሬም ለአምስተኛ ጊዜ ፕሬዚደንት ሆነው ተመርጠዋል። ከአርብ ጀምሮ እስከ እሁድ ለ3 ቀናት በተካሄደው ምርጫ ፑቲንን በከፍተኛ ህዝባዊ ድጋፍ ለሀገሪቱ የስልጣን ቁንጮ አብቅቷቸዋል። የዚያች ሀገር ህዝብ ፑቲን የምርጫው ሂደት አብቅቶ ኮሮጆው ከተዘጋ በኋላ ባደረጉት ንግግር እንዲህ ነው ያሉት። ሩሲያ አሉ ፑቲን ያንን ለወትሮው ቅጭም ግምድ እያለ ከግንባራቸው ሲተጣጠፍ የነበረውን ሰንበር አስወገዱና ፈገግ ብለው "Russia must be stronger and more effective።" በሞስኮው ጎስቲኒ ድቮር ነው ፑቲን ይህንን የተናገሩት። ፑቲን ለመረጧቸው ሩሲያውያን በሙሉ ልባዊ ምስጋና አቅርበዋል። የትናንቱን ምርጫ ከ87% በላይ የመራጮችን ድምፅ አግኝተው አሸናፊነታቸው የተረጋገጠው ፑቲን ከ25 ዓመታት በላይ በሩሲያ ከፍተኛው የስልጣን እርከን በፕሬዚደንትና በጠቅላይ ሚኒስትርነት መዝለቃቸው ይታወቃል። ከዛሬ ጀምሮ ደግሞ ለ6 ዓመታት በዚያው በክሬምሊን ዙፋናቸው ላይ ይቀጥላሉ ሲል የኬቢኤስ ወርልድ ዘገባ ያትታል። ዓለም እንብርቷ የተበጠሰ ያህል በምትዋልልበት፣ ወዲህም በምስራቅና በምዕራብ ጎራ በተከፈለችበት በዚህ ወቅት የእርሳቸውን መመረጥ በአይን ላይ እንደተወደረ ጦር ሲፈሩት ለነበሩት ምዕራባውያኑ መንግስታት ሌላ አስፈሪ መርዶ ሆኖባቸዋል ነው የሚባለው። ፑቲን በቅርቡ እንኳን አሜሪካ ወታደሮቿን ወደ ዩክሬን የምትልክ ከሆነ ሲሉ ሀገራቸው በቀጥታ ለኒኩለር ጦርነት መሰናዳቷን መናገራቸውና ማስጠንቀቃቸው አይዘነጋም። ፑቲን ያንን መግለጫ የሰጡት ደግሞ ከ5 ቀናት በፊት ከሩሲያ አንድ ቴሌቪዥን ጣቢያና ከሪያ ዜና ተቋም ጋር ባደረጉት ቃለ ምልልስ ነው። ከአውሮፓውያኑ መጋቢት 15 እስከ 17 በተካሄደው ጠቅላላ ምርጫ ለ6 ዓመታት ተጨማሪ ስልጣን ያገኙት ቭላዲሚር ቭላዲሚሮቪች ፑቲን በዩክሬን ላይ የኒውክለር ጦር መሳሪያ ለመጠቀም እንደማይፈልጉም ተናግረዋል። ፑቲን በተመረጡ ማግስትም የምዕራባውያኑ ጉዳይ ከጥርሳቸው አላወጡትም። የሩሲያው የዜና ተቋም ታስ ባሰራጨው ዘገባው በአዲስ የተመረጡት ቭላዲሚር ቭላዲሚሮቪች ፑቲን በቀጣይ 6 ዓመታት ትልቁና ቅድሚያ የሚሰጧቸውን ያሏቸውን እቅዶቻቸውን አስታውቀዋል። ያው በሰሜናዊ ንፍቀ ክበብ የጦር ኃይላቸውን ማጠናከርና በጥቅልም የሀገሪቱን የመከላከያ ኃይል በተለየ ብቃትና መልኩ ልዕልናውን መገንባት መሆኑን ገልጠዋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ሀገራቸውን ሩሲያን በፕሬዚደንትነት ለአራት ዙር መርተዋታል። በአውሮፓውያኑ 2000፣ በ2004፣ በ2012 እና በ2018 መሆኑን ልብ ይሏል። ሩሲያ ከዩክሬን ጋር የገባችበት ከባድ ጦርነት ከ2 ዓመታት በላይ ተቆጥረውበታል። በዚህ ወቅት የሁለቱ ሀገራት ጦርነት ተባብሶ ከመቀጠሉ ውጭ የሚታይ አንዳች የተኩስ አቁም ቢሉ ማብቂያ መቋጫ ታጥቶለታል። በዚያ ላይ ደግሞ የምዕራባውያኑ የጦር ጥምረት ኔቶ በዚያ የባልካን ቀጠና ሀገራት ማዠት ተጠግቶ ማድፈጡ ለሩሲያ እባብን በጉያ ሆኖ ጭንቅላቱን ለመምታት መሬት በጥፍሯ መቆንጠጧ ነው የሚነገረው። በተለይም ደግሞ አሁንም ፑቲን በሩሲያ ምርጫ ማሸነፋቸውን ተከትሎ የሀያላኑ ፍጥጫ በየምድሪቱ የተለያዩ ማዕዘናት ይከፋል የሚለው ስጋት አይሎ እየተነገረ ነው። ሰሞኑን በምርጫ ላይ የነበረችው ሩሲያ የቀደምቱን ልጇን በአደራቸው ይቀጥሉ ዘንድ ይሁን ብላቸዋለች። ይህ ምዕራባውያኑን ጠንቀኛ ባላንጣነት ተረድተናል የሚሉት የሩሲያ ባለስልጣናት እያስጠነቀቁ ነው። ቀድሞ ሩሲያን በፕሬዚደንትነትም በጠቅላይ ሚኒስትርነት የሚያገለገሏት፣ ዛሬም በሩሲያ የጸጥታ ምክር ቤት ምክትል ሆነው የሚሰሩት፣ ወዲህም ግን ለሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ቁልፍና የልብ ሚስጥረኛም ወዳጅም ናቸው የሚባልላቸው ዲሚትሪ ሜድቬዴቭ በሰሞኑ መግለጫቸው አንዳንድ የናዚ ተቀጥላዎች ቃል በቃልም በርሳቸው አነጋገርም "Various Nazi bastards wish death to Russia"፣ ግን ደግሞ ፍጹም የሚሞቱና የሚጠፉ መሆናቸውን ራሳቸው ቀድመው ሊያውቁት ይገባል። እኛ ከምንችለው በላይ ሆኗልና ጉዳዩ ወደ መጨረሻው እርምጃችን ማምራታችን አይቀርም ሲሉ ቁጣቸውን አሳይተዋል። ሜድቬዴቭ ወዲህ በአዲስ ለአምስተኛ ጊዜ ፕሬዚደንታዊ መንበረ ስልጣናቸውን ያደላደሉት ሰው ፑቲንም ቢሆኑ ፍየል ከመድረሷ ቅጠል መበጠሷን ሆኖ በተቆጠረባቸው ንግግራቸው ወዮላቸው ጠላቶቻችን ያሉት። እስከ አውሮፓውያኑ 2030 አቆጣጠር ፕሬዚደንት ሆነ የሚያቆያቸውን የይሁንታ ፈቃድ ከህዝባቸው ያገኙት ፑቲን በምዕራባኑ ዘንድ እንኳን ደስ ያለህ የሚል መልእክት አልተላከላቸውም የሚሉ መረጃዎች ተራግበዋል። ከዚያ ይልቅ ግን "He is a killer, he is a gangster" የሚሉ ዘለፋዎች ተሰምተዋል። እንደ ሩሲያ ማዕከላዊ የምርጫ ኮሚሽን ማብራሪያ ታዲያ ፑቲንን በመፎካከር ሶስት ተወዳዳሪዎች ቀርበው እንደነበረ ሲገለጥ፣ ከሶስቱ ተፎካካሪዎችም ኮሚኒስቱ ኒኮላይ ካርቶኖቭ 4.2%፣ ከኒው ፒፕል ፓርቲ ቭላዲስላቭ ዳቫንኮቭ በ4%ና ሊዮኔድ ስሉስኪ ከሊበራል ዴሞክራቲክ ፓርቲ በ3.2% መና መቅረታቸው 87.7% ድምፅ ካገኙት ቭላዲሚር ቭላዲሚሮቪች ፑቲን ድል አንጻር እዚህ ግባ የሚባል አይደለም። አሁን ፑቲን በምርጫው ያስመዘገቡት የምርጫ ውጤት ከሶቪየት ኅብረት መፈራረስ በኋላ ፕሬዚደንት ሆነው በአውሮፓውያኑ 1991 ከተመረጡት ከቦሪስ የልሲን በኋላ ከፍተኛው ድምፅ መሆኑ ነው የተነገረለት። በሩሲያ የአሁኑ ምርጫ 114 ሚሊዮን ሩሲያን መሳተፋቸውም ታውቋል። በዚሁ የምርጫ ሂደትም ጸጥታውን ለማስጠበቅ በሚል በ10,000 የሚቆጠሩ ፖሊሶችና የጸጥታ ኃይሎች መሳተፋቸው ተነግሯል። ጉዳዩ ሌባ እናት ልጇን አታምንም ምን ይሉትን ሆኖ መቆጠሩም አልቀረም። አሜሪካ፣ ጀርመን፣ እንግሊዝና ሌሎች ሀገራት ደግሞ በሩሲያ የተቃዋሚ የፖለቲካ ፓርቲ መሪዎች በታሰሩበት የተካሄደው ምርጫ ነፃና ሚዛናዊ ነው ብለው እንደማያምኑ ገልጠዋል። ያም ተባለያ ግን ፑቲን አሁን የተሰጣቸውን የተጨማሪ 6 ዓመታት ጊዜ የሚያጠናቅቁ ከሆነ ከጆሴፍ ስታሊንም በላይ ለረዥም ጊዜ ያገለገሉ ሆነው በታሪክ ይመዘገባሉ ሲል የብሪዝባን ዘገባ ያትታል። ፑቲን ከአሜሪካ መራሹ የምዕራባውያኑ የጦር ጥምረት ኔቶ ጋር የጦርነት ነጎድጓድ እያስገመገመ ስለመሆኑም ነው የተናገሩት በድል አድራጊ ግርማ ሞገሳቸው። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በበኩላቸው ለፑቲን የእንኳን ደስ ያሎት መልእክት አላኩላቸውም። በአንጻሩ ግን የተቃዋሚ ፓርቲ መሪውን የገደለና ያሰረ ስለምን እንኳን ደስ ያለህ ይባላል ሲሉ የሩሲያን ሹማምንት ስለት የሚያስውጥ አስተያየት ሰጥተዋል። የፑቲን መመረጥ ዛሬ በመጋቢት 2024 ተካሂዶ እርሳቸው ተመርጠዋል። ወዲያ ማዶ ደግሞ ከሩሲያ በብርቱ ተቃርኖና ባላንጣነት የቆመችው አሜሪካም ደግሞ በቀጣዩ ህዳር ወር ፕሬዚደንቷን ትመርጣለች። ያንን ስፍራ ለመያዝ ታዲያ ሁለቱ የዕድሜ ባለጸጋ አዛውንቶች የ81 ዓመቱ የዴሞክራቲክ ፓርቲው አሁን ሀገሪቱን በመምራት ላይ ያሉት ጆ ባይደንና የ78 ዓመቱ የቀድሞው የአሜሪካው ፕሬዚደንት የሪፐብሊካን ፓርቲው ተፎካካሪ ዶናልድ ትራምፕ በጦፈ ፉክክር ውስጥ መግባታቸውና በነገር በትር መደባደባቸው እየተነገረ ነው። በምርጫ ፉክክሩ የህዝባቸው ይሁንታ ልባቸውን የሞላ የሚመስሉትና ጥርጣሬም የተቀላቀለባቸው ዶናልድ ትራምፕ ትናንት እንዲህ ነው ያሉት። እኔ ካልተመረጥሁ የአሜሪካ የዴሞክራሲ ሂደት አበቃለት፣ ያከትማል ሲሉ ተደምጠዋል። መብላቷን አላወቀች እጇን ታጠበችን። ትራምፕ በህዝባቸው የምርጫ ካርድ ይሁንታ በተነፈጋቸው በዚያ የ2020 ምርጫም ቢሆን ቤተ መንግስቱን ለመልቀቅ ሞገደኛነታቸው አይሎ ባይደንን እንኳን ደህና መጡ ሳይሏቸው ለሚያንቀላፉ ሰዎች ምቹ መኝታ ሲሉ በጠፍ ጨረቃ ሳይሸኙ መብረራቸው ይታወሳል። ዛሬ ልመጣብህ ነው የሚሉት የአሜሪካው ቤተ መንግስትና ህዝቡ የትራምፕን መመረጥ በጉጉት የሚጠብቀው ብዙ ስለመሆኑም ይነገራል። የዓለም መሪዋ እኔ ነኝ የምትለው አሜሪካ በምስራቅ አውሮፓ ባልካን ቀጠና ለዩክሬን ተደርባ የጦር መሳሪያና ጥይቷን እየሰፈረች ሩሲያን አሽመድምዶ ለማስቀመጥ ብትለፋ ብትጥር አልሆን ብሏት ደም መቃባቷ ይታወቃል። ሩሲያን በበኩሏ ከአሜሪካ ጋር በከፋ ባላንጣነት የሚተያዩትን ቻይናን፣ ኢራንና ሰሜን ኮሪያን መሳ ለመሳ ሆና በመካከለኛው ምስራቅ በአሜሪካ ሁነኛ ወዳጅ ኢዝራኤል ላይ የተፈጸመውን የሐማስን ጥቃት ተከትሎ ኢዝራኤል በጋዛ ሰርጥ የገባችበትን ጦርነት ሁለቱንም መፍትሄ ሳትሰጣቸው አሜሪካ፣ ወዲያም ደግሞ የቻይናና የታይዋን ደሴት ጉዳይ ገና እንደ ጡት ስርባጭ አሞጥሙጦ ባለበት የባላንጦቿ ቻይናና ሩሲያ በጨረቃ ላይ የኒውክለር ጦር መሳሪያ ለማስፈር መዘጋጀት አከርካሪው የተሰበረ እንስሳን አሊያም በተቆረጠ ምላስ የመናገርን ያህል ሆኖባታል። ዛሬ ላይ በኢዝራኤልና በሐማስ መካከል እየተካሄደ ያለው ጦርነት ላፍታም ተግ ሳይል የሟቾቹ ፍልስጤማውያን ቁጥርም ከ31,700 በላይ መድረሱን የአናዶሉ ዘገባ ያስረዳል። በኢዝራኤልም በኩል የሟቾቹ ቁጥር ማሻቀቡ ይነገራል። በጋዛ ሰርጥ የተኩስ አቁም ስምምነት ተደርሶ ለተራቡት ምግብ፣ ሰላም ላጡት ንጹሐን ሰላም ይገኛል ቢባልም ዛሬ ግን የተሰማው ነገር ሌላ ነው። የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦር ኃይላቸው የማንንም ድምፅ ሳይሰማ በራፋ ከተማና አካባቢው እንደሚገባ አስረግጠዋል ነው የተባለው። ኔታንያሁ አያይዘውም በራፋ የሚኖሩት ንጹሐን ጦርነቱ ከመጀመሩ በፊት ያንን ስፍራ መልቀቅ ይችላሉም ነው ያሉት። ይህንን ሁሉ ምስቅልቅልና ፍቺ አሊያም ውል አልባ ቋጠሮ ለያዘችው ዓለም ከመፍትሄው ይልቅ ይብሱን ቋጠሮውን ለማጥበቅ የተዘጋጁ ሰው ፑቲን ተመረጡ ሲሉ ምዕራባውያኑ በደረቁ ያላምጧቸው ይዘዋል። የራሷ አሮባት የሰው ታማስላለች አሊያም በቤቱ ምንቸት የማይጥድ በሰው ቤት ጋል ጣድ ይላልን መሆኑ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት አኒኒውስን፣ ሲኤንኤንን፣ ዩፒአይን፣ አሶሺየትድ ፕሬስን፣ ፍሪደምን፣ ኢየሩሳሌም ፖስትን፣ ዴይሊ ኮላርና ዋሽንግተን ፖስትን ተጠቅመናል።